ጤና ይስጥልን የአዲስ ምንጭ ቤተሰቦች፣ የእግዚአብሔር ሰላም ይብዛላችሁ። ለሙስሊም ወገኖቼ ደግሞ አሰላሙ አለይኩም ወረህማቱላሂ ወበረካቱ። እንኳን ለ1442ኛው ዓመተ ሂጅራ ኢድ አልአድሃ አረፋ አደረሳችሁ እያልኩ ለዛሬ ወዳዘጋጀሁላችሁ አጠር ያለች ዝክር ይዣችሁ ልግባ። እባካችሁ አብረን እንቆይ። ዘንድሮ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት በስኬት ተጠናቋል። ሀገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጆች በስኬቱ ተደስተው እንኳን ለዚህ አበቃን አበቃችሁ ተባብለዋል፣ ተባብለናል። የግድቡ ውሃ ሙሌት በተያዘለት እቅድ መሰረት በብዙ ውጣ ውረዶችና የተቀናቃኞች ጫና ውስጥ አልፎ የተተገበረ ሀገራዊ ፕሮጀክት ነውና ለዚህም ሰፊው የኢትዮጵያ ሕዝብና ለፕሮጀክቱ እውን መሆን ሌት ተቀን የደከሙ በሕይወት ያሉና በተለያዩ ምክንያቶች በሕይወት የሌሉ ሰዎች ስም ከመቃብር በላይ ይውላል ነውና ሊታወሱ ሊመሰገኑ ይገባል። የታላቁን የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት መሳካት ተከትሎ ስማቸው እየተነሳ ካለ ኢትዮጵያውያን አንዱ የግድቡ ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ ናቸው። ኢንጂነር ስመኘው ዛሬ በመካከላችን የሉም። ብዙ ሰውም ካለበት ነገረ ዝሩ ስንክሳር አኳያ ስራዬ ብሎ አያስታውሳቸውም። ምንም እንኳ ጊዜው ያን ያህል የቆየ የሚባል ባይሆንም ማለት ነው። ኢንጂነር ስመኘው በቀለ በሀገራችን ታላቁ አደባባይ በጠራራ ፀሐይ ሕይወታቸውን ማጣታቸው እንደተሰማ ከፍተኛ ቁጣ ተቀስቅሶ እንደነበር ይታወሳል። ይህ ቁጣና ቁጭት የፖሊስ ምርመራ ውጤት እስከተገለጸበት ጊዜ ድረስ ከቀጠለ በኋላ እየከሰመ እንደዋዛ እየተረሳ ሄዷል። የምርመራ ውጤቶች የሚያሳዩት ማስረጃ ሊኖር ይችላል። የሰው ልጅ አእምሯዊ ተፈጥሮ ደግሞ ጠያቂ፣ ሞጋችና እንዲያም ሲል ጠርጣሪ ነውና የየራሱን እሳቤ መያዙ አይቀርም። ይህም የሚጠበቅና ተገቢ ነው። በግሌ ግን ሕይወታቸውን ካጡበት ቀን ይልቅ በ TPLF ስርዓት ተይዤ ከመታሰሬና ለ8 ዓመታት በእስር ከመቆየቴ ከአንድ ወር በፊት ኢንጂነር ስመኘው በቀለ ጋር የነበረኝ የደቂቃዎች ቆይታና በወቅቱ በፊታቸው ላይ ያነበብኩት ሊገለጽልኝ ያልቻለ ጭንቀትና እረፍት አልባነት ስለ ታላቁ የህዳሴ ግድባችን በተነሳ ቁጥር ይመጣብኛል። ነገሬን በመጠነኛ ማስረጃ ለመገናኘት ያህል እጅህ ከምን ለምትሉኝ የዚህች ዝክር አቅራቢ የሆንኩት ወንድማችሁ በ2006 ዓመተ ምህረት ለንባብ በበቃኋት የነጻነት ድምጾች በተሰኘች መጽሐፌ ገጽ 38 እስከ 39 ያለችዋን በንባብ ላቅርብላችሁና ኢንጂነር ስመኘው በቀለ ውድ ሕይወታቸውን ከማጣታቸው ከዓመታት በፊት የነበሩበትን ውጥረት ላጋራችሁ። ውድ ቤተሰቦችም የራሳችሁን ግምት ውሰዱ። በዚህ የነጻነት ድምጾች በተሰኘው መጽሐፌ ግድቡ በሚል ርዕስ ገጽ 38 እስከ 39 እንደምንመለከተው መጋቢት 24 ቀን 2003 ዓ.ም አቶ መለስ ዜናዊ የቀድሞ ጠቅላይ ሚኒስትር ህዳሴ ግድብን ከመረቁ ከወር በኋላ በመንግስት ጉዳዮች ኮሚኒኬሽን እና በውሃና ኤነርጂ ሚኒስቴር ትብብር የተዘጋጀ የመንግስትና የግል ጋዜጠኞች የተካተቱበት ጉብኝት ወደ ህዳሴው ግድብ ተደረገ። በጉዟችን ወቅት ደግሞ እንደ ዕድል ሆኖ በጉዞ መስመሩ ላይ ያሉ የመስኖና የኤሌክትሪክ ማመንጫ ግድቦችን እንድንጎበኝ ተመቻቸልን። ከእነዚህ ውስጥ መጠናቀቅ በነበረበት የቆይታ ዕድሜው ላይ ገና 20% እንኳ በወጉ ያልተከወነውን የደቡብ ጎንደሩን ርብ ግድብን ጨምሮ የማመንጨት አቅሙ 460 ሜጋዋት ቢሆንም በማስፋፊያ ያለመሟላት ምክንያት 233 ሜጋዋት ብቻ እያመነጨ ያለውን ጣና በለስን፣ ጫራ ግድብንና ሌሎችንም ተመለከትን። ስለ ተጨባጩ እውነታም ህዝቡ ማወቅ አለበት ያልነውንና ለሙያችንና ለህሊናችን ስንል ያመንበትን አሰፈርን። በተለይ ከርብ ግድብ በእጅጉ መጓተት ጋር በተያያዘ የፕሮጀክቱን ኃላፊዎች በማነጋገር ለጋዜጣ የዝግጅት ክፍል በስልክ ሪፖርቴን በማስተላለፌ በቀጣዩ ቀን ለንባብ በቅቶ በጉዟችን ላይ በእጃችን ሊገባ ቻለ።
የመንግስት ኮሚኒኬሽን ጽሕፈት ቤት ተወካዮች የነበሩት ሁለት ኃላፊዎች ጨዋነት በተሞላበት ሁኔታ ቢሆንም ግን በአጋላጩ ዘገባ የተሰማቸውን ቅሬታ ገለጹልኝ። በእነሱ ወገን የተሰለፉ አንዳንድ ጋዜጠኞችም አሁን ማንሳት የማያስፈልግ ወቀሳቸውን አሽጎደጎዱብኝ። ዓይን ውስጥ ገባው፣ ቢሆንም በረታው። በቤኒሻንጉል ክልል ጉባ ወረዳ በሚገኘው የግድቡ ፕሮጀክት ፀሐይ መንቀልቀል ስትጀምር ደረስን። ቦታው ከደቡብ ሱዳን 20 ኪሎ ሜትር ያህል ይርቃል። ሙቀቱ በአማካይ ከ45 ዲግሪ ሴንቲግሬድ በላይ ነው። የጣናን ሐይቅ ሁለት ጊዜ ወይንም አዋሽን 30 ያህል ጊዜ እጥፍ የውሃ መጠን የሚይዘው ሜዳ ተንጣሎ ይታያል። ወቅቱ ገና የጅምር ፕሮጀክት በመሆኑ የሚታይ ረብ ነገር የለውም። የግድቡ ስራ አስኪያጅ ኢንጂነር ስመኘው በቀለ ፕሮጀክቱ ለአራት ጊዜ ስሙን መቀያየሩን ነገሩን። ምክንያቱ አልገባንም። በወቅቱ እኛም መጠየቅ አልቻልንም። ስያሜዎቹ ፕሮጀክት X፣ ሚሊኒየም ግድብ፣ ታላቁ የኢትዮጵያ ህዳሴ ግድብ እና አራተኛው ይህን ጽሑፍ ሳዘጋጅ ላስታውሰው ያልቻልኳቸው ነበሩ። ኢትዮጵያዊ ኢንጂነር ገለጻቸውን ካገባደዱ በኋላ የሳሊኒ ኮንስትራክሽን ኃላፊ የሆነውን ኢጣሊያዊ ራሱን እንዲያስተዋውቅ ጋበዙት። በዚህ ወቅት ግን አንድ ድራማዊ ሁኔታ አስተዋልን። ጣሊያናዊው ራሱን ካስተዋወቀ በኋላ ግድቡ ብሎ ሊቀጥል ሲል ኢንጂነር ስመኘው ልክ ሕፃን ልጁን እንደሚቆጣ አባት በቃ ብለው መድረኩን አስለቀቁት። የተወሰኑ ጋዜጠኞች ልናናግረው ከተል ስንል ፊቱ ላይ ጉጉት እየታየበት ሊያናግረን ሲዘጋጅ አሁንም ኢንጂነር ስመኘው ምንም ነገር ላይ ምንም አይነት ጋዜጣዊ መግለጫ መስጠት አትችልም፣ ወደ ስራ ሂድ ሲሉ ቀጭን ትዕዛዛቸውን አስተላለፉለት። እንደታዘዘው አደረገ። ሁኔታው አስደንጋጭ ቢሆንም አስደማሚም ነበር። ከአጠቃላዩ ገለጻ በኋላ ስመኘውን አጭር ቃለ መጠይቅ አድርጌላቸው የነበረ ቢሆንም እውነቱን ለመናገር ፍጹም የነፃነት ስሜት አልነበራቸውም። እኔም በዚያ መልኩ ያደረግኩት ቃለ ምልልስ ከብሔራዊ ጥቅማችን አንጻር ይጎዳናል የሚል ጥርጣሬ ስላሳደረብኝ ለንባብ አላበቃሁትም። የወሰደ መንገድ መመለሱ አይቀርምና በጉዞ ወቅት እያለ የነፃነት ድምፆች ገጽ 38 እስከ 39 ያለው በወቅቱ ተጽፎ የነበረና በ2006 ዓ.ም ለንባብ የወጣው የነፃነት ድምፆች ይዘክርልናል።